ቄሮ እነማን ናቸው? እነ ፋኖና ዘርማስ? ኤጄቶና የላጋስ? በበኃይሉ ሚዴቅሳ ፍስሐ ጽዮን። በኢትዮጵያ ፖለቲካ ውስጥ አሁን አሁን የተለመደ ነገር ሆኗል። በየሰፈሩ ለራስ ስያሜ በመስጠት መንግስትን መቃወም፣ በጠሉት ላይ መዛትና ገፋ ሲልም ኃይል የተቀላቀለበት እርምጃ መውሰድ እየተለመደ ነው። ቄሮ የተባለ ቡድን መንግስትን ታግዬ ጣልኩ አለን። ቄሮ እንደ junior partner አድርጎ የወሰደው ፋኖ የተባለውን ጎንደር አካባቢ የወጣ ስም እንደሆነ የኦሮሞና የአማራ ልሂቃን ሲነግሩን ከረሙ። ዘርማ የተባለ ቡድንም የለውጥ አምጪ ኃይል ሆኖ መክረሙን ጠቅላይ ሚኒስትር አብይም ሆኑ ምክትላቸውና ሌሎችም ተናገሩ። ሲዳማዎች ኤጄቶ የተባለ ስም ለራሳቸው ሰጥተው ወጣቶችን ማደራጀታቸውም ታውቋል። የላጋ የሚለው ደግሞ ለወላይታዎች የወጣ ስያሜ መሆኑን ሰምተናል። እንግዲህ እዚህ ጋር ደፈር ደፈር ብሎ መነጋገር ያስፈልጋል። እነዚህ ኃይሎች አሁን አሁን የማህበረሰብ የደህንነት ስጋት እየሆኑ ለኢትዮጵያ ዲሞክራሲም ዋነኛ እንቅፋት እየሆኑ መምጣታቸው እሙን ሆኗል። አዲስ አበባን በአጣና ከበባ ውስጥ አስገብቶ ሲያስፈራራ የነበረው ቄሮ የተባለው የኦሮሞ ወጣቶች ስብስብ እንደነበር አንረሳም። ይህንን ጉዳይ በእውቀቱ ስዩም ለዘብተኛ ትጥቅ ትግል ሲል ነበር የገለጸው። ይሁን እንጂ ዋናው ትጥቅ ትግል ባህር ዳር ላይ ታይቷል። ፋኖ ነኝ ያለው ቡድን እንዳደረገው ሲነገር ሰንብቷል። የሐሳብ ትግል ማድረግ ዘመናዊነት በሆነበት 21ኛው ክፍለ ዘመን ጠመንጃ ስብሰባን ለመበተን ተመራጭ መንገድ ሆኖ ታይቷል። ኤጄቶ ብለው ራሳቸውን የሰየሙ የሐዋሳ ወጣቶችም የፍቅር ከተማቸውን ጥላ ጥልተውበት ሰንብተዋል። የደኢህዴንን ስብሰባም በኃይል በትነዋል። አሁን ደግሞ የላጋ የሚባል የወላይታ ወጣቶች ስብስብ እየተቋቋመ እንደሆነ በመነገር ላይ ነው። እነዚህ ሁሉ በየአካባቢያቸው የጎበዝ አለቃ ሆነው መንግስትን የሚገዳደሩ የሰፈር ወጣቶች ናቸው። እነዚህ ሁሉ ስያሜዎች ሕገ ወጦች ናቸው። አምናም ታች አምናም ዘንድሮም እነዚህ ለራሳቸው የተለያዩ ስያሜ ሰጥተው ለፖለቲካ አጀንዳ የወጡ ወጣቶች በምርጫ ቦርድ የተመዘገቡ ፓርቲዎች አይደሉም። በመኢአድ ሕግ የተመዘገቡ civic society ም አይደሉም። ለዚያም ነው ሕገ ወጥ ናቸው ማለቴ። እናም በህቡዕ እየተንቀሳቀሱ ብዙ ሰው ገለዋል፣ አፈናቅለዋል፣ አቁስለዋል፣ እልፍ ፋብሪካ አቃጥለዋል። በቄሮ የተጀመረው እንዲህ ያለው አመጽ አሁን የላጋ ላይ ደርሷል። የዚህ ሁሉ ዋነኛ ምክንያት አንድ ይመስለኛል። ይኸውም መንግስት ለነዚህ በህቡዕ ተንቀሳቅሰው ፖለቲካዊ አመጽ ለሚያካሄዱ ሰዎች ከፍተኛ እውቅና መስጠቱ ነው። በተለይ ጠቅላይ ሚኒስትር አብይና ምክትላቸው አቶ ደመቀ በተለያዩ መድረኮች ቄሮ፣ ፋኖ፣ ዘርማ የለውጥ ሞተር ናችሁ ብለው አሞካሿቸው። ይህ ሶስት ጣጣ ይዞ መጥቷል። አንደኛ፣ ቄሮ ብለው ራሳቸውን የጠሩ ወጣቶች በመንግስት ላይ አምፀዋል። ለአመጻቸው አሳማኝ ምክንያት ነበረ። ትክክለኛ ጥያቄ ያላቸው ወጣቶችም ብዙ ነበሩ። ይሁን እንጂ በእነዚህ ወጣቶች ምክንያት እልፍ ሀብት ወድሟል። ቁጥሩ በገለልተኛ ወገን ያልተጣራ ሕዝብ ተፈናቅሏል። በአደባባይ ተቀጥቅጦ ተገሏል፣ ተደፍሯል። ይህንን ሁሉ ወንጀል የሰሩ ቄሮዎችም ናቸው እንግዲህ በመሪዎቻችን የተወደሱት። ይህ ደግሞ ማንም ሰው የራሱን ብሔር በሆነ ስያሜ አደራጅቶ በህቡዕ ቢዘርፍ፣ ቢያፈናቅልና ቢገድል የማይጠየቅ እንደሆነና ይልቁንም የሚወደስ እንደሆነ ፍንጭ ሰጠ። ከዚያም የጅቡቲ መንገድንም ተደራጅቶ መዝጋት እንደ ነውር የማይቆጠር ሆነ። የአዲስ አበባ መቀሌ መንገድ መዝጋትም ጀግንነት ሆኖ ተወሳ። ወደ ጎረቤት ክልሎች የሚሄዱ የንግድ ምርቶችን መዝረፍም ስራ ሆነ። ሁለተኛ፣ ቄሮ፣ ፋኖና ዘርማ ታግለው መንግስትን እንደጣሉ ተደርጎ መወራቱና በመንግስትም ሆነ በሌሎች አካላት እውቅና መሰጠቱ የትኛውም ብሔር ፍላጎቱን ለማስፈጸም ለብሔሩ ወጣቶች የሆነ ስም አውጥቶ በህቡዕ መንቀሳቀስ አዋጭ መንገድ እንደሆነ የጠቆመ ሆኗል። ለዚያም ነው የሲዳማ ልጆች ኤጄቶ፣ ወላይታዎችም የላጋ ሲሉ ራሳቸውን የሰየሙት። እናም ፖለቲካዊ አጀንዳዎችን ለማስፈጸም ይሄኛው መንገድ አዋጭ ሆኖ እንዲታይ ሆኗል። አስገራሚው ነገር ኃላፊው ማን እንደሆነና የፋይናንስ ምንጩ ከየት እንደሆነ አለመታወቁ ነው። ለዚያም ነው አንዳንድ ሰዎች ቄሮ ወይም ፋኖ አለያም ሌላ የጎበዝ አለቃ እኔን ከሚቀጣኝ ኢህአዴግ ቢገርፈኝ ይሻላል የሚሉት። ምክንያቱም ኢህአዴግን ለማውገዝም ሆነ ለመውቀስ ቢያንስ ህጋዊ ሰውነት ያለው፣ አድራሻውና መሪው የሚታወቅ ድርጅት ነው። እርሱም ቢያንስ ታግዬ ጥለዋለሁ አለያም እከሰዋለሁ ወዘተ። እነዚህን በቅጽል ስም የተደራጁ ሰዎችን ተደራጅተው ከሆነ ብዬ ነው፣ የት ሄጄ ከሳቸዋለሁ? ማን ብዬስ ከሳቸዋለሁ? ግራ አጋቢ እኮ ነው። ለማንኛውም አሁን በእነዚህ የጎበዝ አለቆች ምክንያት ህዝብ የደህንነት አደጋ ውስጥ ገብቶ ስጋት ላይ ወደቀ። ፖለቲከኞች ተዘዋውረው የፖለቲካ ሀሳባቸውን ማሳየት አልቻሉም። ሲያሻው በአጠና፣ ሲፈልግ በፈላዋ፣ ሲፈልግ በጠመንጃ ካልሆነም በቦክስ ክብሩን የሰው ልጅ መደብደብ ስራዬ ብሎ ያዘው። መፍትሄ፣ ይህንን ችግር ለመፍታት ሶስት መፍትሄ አለ። እነዚህ ወገኖች ግልጽ አደረጃጀት እንዲኖራቸው፣ ህጋዊ ሆነው እንዲመዘገቡ ማድረግ፣ ባልተመዘገቡና በህገወጥ ድርጊት ላይ የሚሰማሩትን በህግ መሰረት መጠየቅ ይሆናል እላለሁ። አበቃው።